ያገኛል። አበቃ ያላችሁ ነገር ትንሣኤ ያገኛል። አከተመ የተባለ ነገር ትንሣኤ ይሆናል። ኢየሱስ ጌታ፣ ክብር ለጌታ ይሁን። ቅድም እዚህ የአገልጋዮች ትምህርት ላይ ነበረን እና ወደ ቃሉ ከመሄድ አንድ ምስክርነት እናገራለሁ እና አንድ ወንድም እዛ የነበርኩበት ቤተክርስቲያን፣ አንዳንዴ ምስክርነት ደስ ይላል። እባካችሁ ቤተክርስቲያኑን የምትደግፉ ሲባል የሚሰጠውን ነገር አጣ። ቅድም እያወራ ነበር፣ ውስጤ ላይ ስለነበር የሚሰጠውን ነገር አጣና ያደረገውን ጫማ አውልቆ ሰጠ። ከዛን ጫማውን አውልቆ ሰጠና ያው 2 ዓመት ይሁን አንድ ዓመት ይሁን አንድ ወርም ያደረገው ግን አይታወቅም። ነገር ግን አውልቆ ሰጠው። ለምን? መስጠት ስለሚፈልግ። አውለቀና ሰጣና በካልሲ ወደ ቤቱ ሄደ። ከዛ ሚስቱ ወይ church ሄድክ ብዬ ስጠብቅ አብደህ ትመጣለህ አለችው። የመጣው በምንድን ነው? በካልሲ ነው። እና በጣም ከባድ ነው። ከዛም በኋላ ተይ ጌታ ስጥ ብሎኝ ነው ብሎ ሰጥቶ መጣ። ጌታ ይባረክ። ከሆነ ቀን በኋላ በጣም የሚገርም ነገር ቢያንስ ሳምንታት አልሞላም እና ለ16 ዓመት የተለየው ጓደኛው ድንገት ከውጭ ከካናዳ ይመጣና ለሳምንታት ምናምን እዛ ከተማ ላይ ከቆየ በኋላ ጌታ ሆይ እንግዲህ ሲመጣ መኪና ገዛ። ከተማ ውስጥ ላይ የሚመላለስበትን ገዝቶ ነበርና ጌታ ሆይ ይሄ መኪና እንደውም ለማን ሰጥቼ ይላል ሲል ምንም አልተገለጠበት። 16 ዓመት ነው ከተለያዩ። ከዛ በኋላ የሆነ ጊዜ በቃ ይሄ ልጅ ያው የሰራ ነው፣ ያው ጫማውን አስረክቧል። ጌታ ያው እያዘጋጀለት ነው እና የሆነ ጊዜ ላይ በዜብራ ሲያልፍ ለ16 ዓመት ሙሉ የተለየው ጓደኛው ድንገት ከፊት ለፊቱ መጣና አየና ክላክስ አደረገለት። ጠራውና የዛሬ 16 ዓመት ጓደኛ አይነት ስለው ተቃቃፉ። ምሳ አብሮ በሉ። የት ነው የምትኖረው አለው። እንደዚህ ነው አለ። እስቲ ቤት ልሂድ አለው። ጸሎቱ ምን አለ? ተሰማ። ኢየሱስ ጌታ። እና ከዛም በኋላ ቤት አየ። በዚህ ሳምንታት መካከል ተመልሼ ወደዛ ስለሚሄድ ይህን ቁልፍ ላንተ ሰጥቻለሁ። እሱ ያደረገውን የሚሰጠውና ጥሩ ያደረገውን ሰጠ። እግዚአብሔር ግን ሌላ ነገር ጠበቀ። ያልጠበቀው ነገር እግዚአብሔር አሳልፎ ሰጠ። እግዚአብሔርን ከጠበቃችሁ እግዚአብሔር ያልጠበቃችሁትን ነገር ያደርጋል። ዛሬ መናገር የምፈልገው እግዚአብሔርን ቃል እግዚአብሔርን ከጠበቃችሁ፣ እግዚአብሔርን ጠበቅኩ የምትሉ ሰዎች አላችሁ። እዚህ ውስጥ ጠብቄሃለሁ፣ አንዳንድ ጊዜ ጠብቄሃለሁ የምትሉ፣ በቃ እግዚአብሔርን ጠብቄዋለሁ፣ በየት በኩል ራሱ እንደሚመጣ ጠፍቶብኛል የምትሉ ጌታ ይመጣል። ጌታ ይመጣል። ኢየሱስ ይንዱባ እዚህ ጌታ ይመጣል። ድገሙና ጌታ ይመጣል በሉ። አሜን አሜን። ደቀ መዛሙርቶች ዘግቶ ባሉበት ላይ ሰላም ለእናንተ ይሁን እያለ የመጣው ዛሬ በዘጋችሁት ነገር ጌታ ይመጣል። መልእክት አለን። በዘጋችሁት አበቃ በተባለው ነገር ላይ ጌታ ይመጣል። እስኪ ጌታ ይመጣል በሉ። ኢየሱስ ያድናል። በዛም ያ ጓደኛ ከፈለክ ሽጥና፣ እንግዲህ የሚሰራው በቀን ስራ ላይ ነው እና ከፈለክ ሽጠህ ሌላ ተቀያሪ ስራም ስራ፣ የፈለከውን አድርግ፣ ይኸው ሰጥቻለሁ። አያችሁ እግዚአብሔር ምን አደረገው? እሱ የእግሩን ጫማ አውልቆ ሲሰጠው አይዞህ ልጄ በጫማ በእግር መሄድ የለብህም ብሎ እግዚአብሔር የተሻለ። እግዚአብሔርን ከጠበቃችሁ ያልጠበቃችሁት ነገር ይሆናል። ክብር ለኢየሱስ ይሁን። ጌታ ሆይ ቃልህን በኃይል ግለጽልን፣ ተምረን እንድንለወጥ እርዳን። በዚህች በአጭር ደቂቃ ውስጥ ጌታ ሆይ ሰማይ ይከፈት፣ እንድታወራን ለመነ በኢየሱስ ስም አሜን። ዘፍጥረት ምዕራፍ 16 ላይ ያለው፣ ዘፍጥረት ምዕራፍ 15 ላይ ያለው የእግዚአብሔርን ቃል እናያለን። የእግዚአብሔርን ቃል ዘፍጥረት ምዕራፍ 15 ከቁጥር 1 ጀምሮ። እንግዲህ እዚህ ስፍራ ላይ ብዙ ጊዜ እንሰማለን፣ የእግዚአብሔርን ቃል እናነባለን። ስለ አብርሃም፣ በተለይ ስለ አብርሃም፣ ስለ ሳራ በጣም ብዙ ጊዜ እንሰበካለን፣ እንሰማለን። እና እነዚህ ሰዎች በጣም የሚገርመኝ መካከል እግዚአብሔርን የሚያምኑ ሰዎች ናቸው። አሁን እውነቴን ነው የምለው፣ በዚህ ዘመን ምን አይነት ሰው መሆን አለበት ብትሉ እግዚአብሔርን የምናምን። አንዳንድ ጊዜ ሰው እንደው ሲሰድብ አጋጥሟቸው እንደሆነ ሲሰድብ ምንድን ነው የሚለው? በቃ አንተ እንደውም ገገማ ነህ አይደል የሚለው? በቃ ኃይለኛ ግግም ያለ ጴንጤ መሆን። አሜን አትሉ?
አሜን።
አሜን አትሉ?
አሜን።
ኢየሱስ ጌታ። ምንድን ነው ይሄ? በቃ ግግም ያለ ምን ማለት ጴንጤ መሆን በቃ ምንም ኢየሱስ ጌታ። ነገሮች ሁሉ ማይገባ፣ ነገሮች ሁሉ ከባድ ነው፣ ግን ዝም ብለህ በእግዚአብሔር መታመን፣ በዛን ጊዜ እግዚአብሔር በእናንተ ጉዳይ ጣልቃ ይገባል። እና በዚህ ምዕራፍ እንግዲህ ከምዕራፍ 12 ጀምሮ የአብርሃም ምዕራፍ ነው። እና ከ12 ጀምሮ ነው እግዚአብሔር አብርሃምን የጠራው። ሲጠራው ደግሞ ያለ እድሜ ነው የጠራው። እንደውም እኛ እኮ ገና ነን። እዚህ አሁን 75 እድሜ የሞላ ሰው አለ? አልሞላም። Father ገና ነው። ገና ስንት ስንት ተራራ ስንት ነገር ይጠብቃል። እውነቴን ነው። እዚህ ውስጥ 75 እድሜ የሞላ ሌላ እግዚአብሔር አብርሃምን ሲጠራው ስንት እድሜ ላይ ነበር? 75 እድሜ። አስቡ። 75 እድሜ ላይ እግዚአብሔር አብርሃምን ጠራውና እንደውም ስታስቡ ራሱ የ75 እድሜ እግዚአብሔር በ75 እድሜ እግዚአብሔር በ75 እድሜ አብርሃም ጋር መጥቶ አብርሃም እኔ አንተን ምን ይላሉ አለ እባርካለሁ። መባረክ ብቻ አይደለም፣ አንተ ዘር ወይም አንተ ለብዙ ሰዎች የበረከት ምክንያት ናት።
አሜን።
ኢየሱስ ያድናል። አሜን። ጮክ አድርጉና እስኪ አሜን በለዋ። በስንት እድሜ? በ75 እድሜ። አሁን በዚህ እድሜ እኮ ተስፋ እንቆርጣለን። በዚህ እድሜ እኛ ተስፋ እንቆርጣለን። ነገ ምን እንደሚጠብቃለን? ነገ ሰኞ ምን እንደሚያጋጥመን ይሄ ልጅ አስቦ እንኳን አስቦ ቢሆን ይሄ ነገር ይሆናል ብሎ ቅድም ያልኩት ምሳሌ ነገርኳችሁ ወንድም አስቦ ቢሆን ልብሱንም አውልቆ ይሰጣል። እሱ ካለው ነገር ነው የሰጠው። እግዚአብሔር ግን ካለው ነገር እንደሰጠ አየውና ያልጠበቀው ነገር ሰጠው። ኢየሱስ ጌታ።
አሜን።
ክብር ለኢየሱስ ይሁን። ለዚህ እዚህ ምዕራፍ ላይ እንግዲህ ከምዕራፍ 12 ጀምሮ ለአብርሃም እግዚአብሔር ያወራል። ከምዕራፍ 12 ጀምሮ ነው ለአብርሃም እያወራ የነበረ እና ብዙ ነገር ነው ምዕራፍ 12 ላይ እየተናገረ የነበረው። ከዘመዶቹ ከአባት ከእናት ቤት አወጣው። በ75 ዕድሜ፣ ተስፋ በቆረጠ ዕድሜ፣ ነገሮች ባበቁበት ዕድሜ አብርሃምን ጎትቶ ካወጣው በኋላ በጣም የሚገርም ኪዳን ገባለት። በጣም የሚገርም አሻዋ አሳየው። በምሳሌ ነው።